ይህንን የምስራች ሰምተዋል? ካልሰሙ እነሆ አሁን እኛ እንንገሮት። በወርቃማ ውሳኔዎ የማይቆጩበት ገንዘቦን አውለዋልና በሁልጊዜም ማረፊያው ቤት ከነ ቤተሰቦ ያለ ጭንቀት ዘና ፈታ ደልቀቅ ብለው የሚኖሩበት በ8% ቅድመ ክፍያ 60% የባንክ ብድር ተመቻቸልዎት። በእውነት በእውነት በ65,395 ካሬ ላይ በለቡ መብራት ኃይል ፈረስ የሚያስጋልብ ግቢ ሙሉ አዲስ አበባን ባሻጋሪ እያዩ እንደ ማንጎ የሚገመጥ ሽው ሽው የሚል ነፋሻማ ቀዝቃዛ አየር የሚምጉበት ውብ የመኖሪያ መንደር፣ የልጆች መጫወቻ ስፍራ፣ ሱፐር ማርኬት፣ በቂ የመኪና ማቆሚያ ቦታ፣ የ ground ቴኒስና የቅርጫት ኳስ መጫወቻ በልምላሜ ያጌጠ ሜዳ፣ ለኤሌክትሪክ መኪኖች ቻርጅ ማድረጊያ እንዳያሳስቦት ሆኗል ዝግጁ፣ ሁሉ በእጁ ሁሉ በደጁ። ከች ይበሉ፣ በሰራናቸው ስራዎች ይረካሉ። ይምጡ ይጎብኙ። ለበለጠ መረጃ በ0911 58 71 93 ወይንም በ0942 68 53 58 ሃሎ ይበሉን። አቤት ወዴት ብለን እናስተናግዶታለን። ተመጣጣኝ ዋጋ፣ ጥራት፣ ፍጥነትና ውበት መለያችን ነው። ዲኤምሲ ሪል ስቴት ደስታው እዚህ ይጀምራል። ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። ይህ መልካሙ ሚዲያ ነው። ሁለት ዓለም አቀፍ አጫጭር መረጃዎችን ይዘን መጥተናል። ተከታተሉን። ኢራን ወደ 4 ሚሊዮን የሚቆጠሩ አፍጋኒስታናውያንን ከሀገሯ አስወጣች። የኤሎን መስክና የዶናልድ ትራምፕ ፍጥጫ፣ ግልምጫ ልዩነታቸው ሰፍቶም ከፍቶም ሶስተኛ የፖለቲካ ፓርቲ እስከ ማቋቋም ደረጃ ደርሷል። አሁን ወደ ዜና ትንታኔያችን እናልፋለን። አብራችሁን ቆዩ። አፍጋኒስታውያን በታሊባን ስር ወደ ነበሩበት ጨቋኝ ስርዓት የአፈና ቀንበር ዳግመኛ ይጠረነፉ ዘንድ ተፈርዶባቸዋል። ባለፈው ወር ብቻ ከ250 ሺህ በላይ ሰዎችና በሺህ የሚቆጠሩ ባላቸውን በጦርነት የተነጠቁ ሴቶች እመበለቶች ጨምሮ ብዙዎች ከኢራን ወደ አፍጋኒስታን መመለሳቸውን የመንግስታቱ ድርጅት የስደተኞች ኤጀንሲ አስታውቋል። የአያቶላህ አሊ ካሚኒ መንግስት ህጋዊ ሰነድ የሌላቸው አፍጋናውያን ሀገሪቱን ለቀው እንዲወጡ እስከ እሁድ ድረስ የጊዜ ገደብ ሰጥቷቸዋል። በ2021 ወደ ስልጣን የተመለሰው የታሊባን ቡድን በአፍጋኒስታን የጾታ አፓርታይድ ስርዓትን እያስፋፋ ነው የሚል ክስ ቀርቦበት እንደነበርም ይታወሳል። ዛሬም ከዓመታት በኋላ ወደ ሀገር ቤት የሚመለሱ የአፍጋኒስታውያን ሴቶች ፊታቸውን እንዳያሳዩ፣ እንዳይናገሩ፣ እንዳይጋገሩ፣ አደባባይ እንዳይወጡ፣ በልዩ ልዩ ስራዎችና ትምህርት ላይ እንዳይሳተፉ የሚያደርግ አፋኝ አግላይ ህገወጥ ህግ ይጠብቃቸዋል። ከላይ የተጠቀሱትን ሁሉ አሳሪ ህጎች፣ ደንብና መመሪያዎች፣ ፖሊሲዎች ተላልፎ የተገኘ ማንኛውም ሰው በአደባባይ ይገረፋል፣ ይንገላታል፣ አሊያም ሊገደል ይችላል። ከዚህ ባሻገርም የአፍጋኒስታን ሴቶች ብቻቸውን ያለ ወንዶች አብሮነት እንዲጓዙ አይፈቀድላቸውም። ይሄም በቀጥታ ከታሊባን እናት አይምሬ ህግ ጋር ያላትማቸዋል። ያም ሆነ ይህ ከኢራን ወደ አፍጋኒስታን በሚደረገው ጉዞ እልፍ ሴቶች በድንበር ማቋረጫ አካባቢዎች በውሃ ጥም፣ በረሃብ፣ በከፍተኛ ወበቅ፣ በድካም አካላቸው ዝሎ ፊታቸው ጠንዝሎ ወድቀው ታይተዋል። ቁጥራቸው ቀላል የማይባሉትም እስከ ወዲያኛው በሞት አሸልበዋል። የሙቀት መጠኑ 52 ዲግሪ ሴንቲግሬድ በደረሰበት በሞቃታማው አካባቢ ስንትና ስንት ሰዎች መሞታቸውን የቀጠናው ባለስልጣናት ገልጸዋል። ቀጣዩ መረጃችን ትራምፕ ኤሎን መስክን ከአሜሪካ ለማስወጣት ከሀገር ለማባረር ዛቱ። ወትሮም መሬት ጠብ የማይለው የሀገራችን ብሂል የማይተማመን ባልንጀራ በየወንዙ ይማማላል ይላል የእመውና አበው ዘመን ተሻጋሪ ፈሊጣቸው። የሁለቱን እሰጥ አገባ ተከትሎ ኤሎን መስክ አዲስ የፖለቲካ ፓርቲ አቋቁሜያለሁ ማለቱ ተሰምቷል።
ዶናልድ ትራምፕ የምድራችንን የዓለማችንን ቀዳሚ ቁጥር አንድ ቢሊዮነር ከሀገር አሜሪካ ወደ ትውልድ ሀገሩ ደቡብ አፍሪካ ለማባረር መዛታቸው ተሰምቷል። በምርጫ ቅስቀሳ በምረጡኝ ወቅት ትራምፕ በኤሎን መስክ የ277 ሚሊዮን ዶላር ድጋፍ ማግኘታቸው የማሸነፋቸው አንደኛውና ዋነኛው አመክንዮ የኤሎን መስክ ተጽዕኖ ፈጣሪ መሆኑ ይታወሳል። ለዚህም ወሮታው ይመስላል እከከኝ ልከክህ በሚል ስሌት ትራምፕ ኤሎን መስክን የስራ አቀላጣፊ መስሪያ ቤት ወይም የመንግስት ወጪ ቅነሳ መስሪያ ቤት ዶጊ አራጊ ፈጣሪ ፈላጭ ቆራጭ አድርገው ሾሙት። በነገራችን ላይ የዶጊም ይሁን የኢሚግሬሽን የስደተኞች ጠል የትራምፕ ፖሊሲ በሚሊዮን የሚቆጠሩ ዜጎችን ከስራ ገበታቸው ከእንጀራ ገመዳቸው ያቆራረጠ፣ እልፎችን ለዘመናት ከኖሩበት ሀብት ንብረት ካፈሩበት፣ ወልደው ከሳሙበት፣ ዘርተው ከቃሙበት፣ ከሞቀው ከደመቀው ቀያቸው ከገመና ከታች ጎጇቸው እየገፈተረ የትም ሜዳ ላይ እንዲጣሉ ያደረገ፣ ብዙ ትችት ከግራ ከቀኝ ከፊት ከኋላ ከሀገር ውስጥም ከውጭም የተሰነዘረበት፣ ትችት የቀረበበት አግላይ በቁም ገዳይ ፖሊሲ መሆኑ የአደባባይ ሀቅ ነው። እናም በእንዲህ መሰል መላቅጥ በሌለው አጀንዳ በቢሊዮነርነታቸው እጅና ጓንት ጨውና ቅቤ ሆነው አፈር አይንካ በአንተ የመጣ ባይኔ የመጣ ሹሩሩ እንዳልተባባሉ፣ አንዱ ሌላኛውን ሲያባብል እንዳልነበረ፣ በአንድ ማዕድ ዙሪያ ታድመው እራት አብረው እንዳልበሉ፣ ዛሬ ዓይንህን ላፈር እየተባባሉ እንደ ጎረምሳ እየተዛዛቱ ጣት እየተቀሳሰሩ ቆይ ብቻ ቆይ ብቻ ጎልቶ እየተሰማ ነው። ከሰሞኑ ትራምፕ ኤሎን መስክን አሜሪካ ውስጥ ትኖር ዘንድ የሀገራችን ዜግነት የመኖሪያ ፈቃድ ሰጠንህ እንጂ እዚህ አልተወለድክም። በቃ አመልህ ካልወደደ ወደ መጣበት ምድር ደቡብ አፍሪካ ፕሪቶሪያ መንደርህ ጠራርጌ እሰድሃለሁ በማለት ዝተውበታል። አክለውም የኤሎን መስክ ኩባንያዎችን ያክል ከፍተኛ ድጎማ፣ እገዛ፣ ማበረታቻ የተደረገለት አንድም ተቋም የለም። የኔ መንግስት አይዞህ ባይነት ባይጨመርበት ድርጅት ሁሉ በሁለት እግሩ ቆሞ መሄድ አይችልም እያሉ ለማስፈራራት ሞክረዋል። ትራምፕ ጣሪያ የነካው የሁለቱ ጭቅጭቅ፣ ንትርክ፣ መናናቅ፣ መዘላለፍ ከባጥቆጡ ወጥቶ መዛዛቱ ጣሪያ ነክቶ እነሆ አሁን ኤሎን መስክ አዲስ የፖለቲካ ፓርቲ እስከ ማቋቋም ደርሷል። ባልተለመደ መልኩ ከ100 ዓመት በላይ ከታወቁት ከቆዩቱ ከዲሞክራቲክና ሪፐብሊካን ፓርቲ በተጨማሪ ሌላ ሶስተኛ አሜሪካን ፓርቲ የተባለ አዲስ ፓርቲ አቋቁሜያለሁ በማለት በኤክስ ማህበራዊ ገጹ ላይ ይፋ አድርጓል። ይህንን አዲስ የፖለቲካ ፓርቲ መመስረት የሰሙት ትራምፕ ደግሞ ፈጽሞ ቅቡልነት የሌለው የሞኝ ተግባር፣ የሞኝ ብሂል ነው፣ አሜሪካ ውስጥ ከሁለቱ ፓርቲዎች በስተቀር በፍጹም ሊኖር አይችልም በማለት አጣጥለውታል። መስክ ግን ይህን የአሜሪካ አዲስ ፓርቲ መላው አሜሪካውያንን ከባርነት ነፃ የሚያወጣ የሁሉም ነፃ ፓርቲ ነው በማለት ተናግረዋል። ትልቅ የኢኮኖሚያዊ አቅሙን፣ በመላው ዓለም ያለውን ቅቡልነት፣ ተጽዕኖ ፈጣሪነት ተጠቅሞ የፓርቲውን ስምና መጻኢ ዕድል በሚሊዮኖች ልብ ውስጥ ለማስረጽ የሚሳነው ያለ አይመስልም። ለዚህም ማስረጃው ደግሞ ቀደም ሲል በሚፈጽማቸው በሚጽፋቸው ጽሑፎች ሰበብ እንዳይጠቀም ክልከላ፣ እገዳ እየጣለ ያስቸገረውን የበፊቱ ትዊተር የአሁኑ ኤክስን ይህንን ኩባንያ ገዝቼ ልገላገለው እንዴ ብሎ በተናገረ ማግስት ዳጎስ ያለ ቢሊዮን ዶላርን ሆጨጭ አድርጎ በእጁ ያስገባው ኤሎን መስክ ዛሬም የፈለገውን ነገር ከመፈጸም የሚገታው አንዳችም መሰናክል አይኖርበትም የሚል አስተያየት ከየአቅጣጫው እየተሰነዘረ ነው። ውድ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ ሁለት አጫጭር ዓለም አቀፍ ዜናዎች እዚህ ላይ እናበቃለን። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮ ሕሊናችሁን በቅንነት ሰጥታችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። ሌላ ጊዜ በሌላ መረጃ ዳግመኛ እስከምንገናኝ መልካሙን ሁሉ እንመኝላችኋለን። መልካሙ ሚዲያ ታማኝ የመረጃ ምንጭ።